ማህበራዊ ኑሯችን እንወደዋለን።
እንደኛ ማህበራዊ ህይወትን አጣፍጦ ለሚኖር ህብረተሰብ ወቅቱ ልማድን ለማስታመም ጊዜ አይሰጥም።
ማህበራዊ ህይወታችን እንደዚህ ነውና እናዝግም አይሆንም።
በመልካሙ ጊዜ የኖርናቸው ሁሉ የዚህ ፈተና ማለፊያ ብርታቶቻችን ናቸው።
በጋራ የምናርስ፣ በጋራ የምንበላ፣ በጋራ የምናመልክ፣ በጋራ የምንገበያይ፣ ትልልቅ ገበያ ቦታዎች፣ የውጭ ገበያዎች ያሉን፣ ንክኪው በጣም ከፍተኛ ነው። ስንገናኝ ተሳስመን ነው፣ በጣም ተነካክተን ነው፣ ተጨባብጠን ነው። እርቀትን መፍጠር የሚባለው ነገር እናቁም ማለት በጭራሽ አይደለም። በያለንበት እንተጋገዝ፣ እንረዳዳ ማለት ነው። ግን ያ social distancing ወይም ማህበራዊ ቅርርቦሹን ራቅ አድርገን ምንድነው በአካላዊ መራራቅ እንገድበው ለማለት መሆኑ ህብረተሰቡ ሊገነዘብ ይችላል።
በአንድ መሶብ መብላት ለለመድን፣ በስኒ መዘርጊያ ዙሪያ ተሰባስበን ለችግራችን መፍትሄ ለህይወታችን ጣፋጭ ያገኘን፣ በድሩ በቁቡ እየተገናኘን እየተደጋገፍን የሀሳብ ሰበዝ የሳብን መሆናችን ተራራቁን ለመቀበል ዳገት ሆኖብን ይሆናል፣ ግን ያድነናል።
አንድ የውስጥ ደዌ ስፔሻሊስት አንድ ሰው ስኳር የሚወድ ሰው ድንገት እሱ ጋር ሲመጣ የስኳር መጠኑ ከ400 ከ300 እና በላይ ሆኖ ቢመጣበት መጀመሪያ ከሚያደርግለት አንዱ ይመረምራል፣ የደም መጠን ያያል፣ ሰውነቱን ይመረምራል። ከዛ በኋላ ጣፋጭን ገድብ ነው የሚለው፣ አቁምም ሊለው ይችላል። ስለዚህ ጣፋጭ የሚወድ ሰው እኮ ከዛን ጊዜ ጀምሮ ጣፋጭ ያቆማል። ደሜ ከፍ አለ፣ የደም ግፊቴ ከፍተኛ ነው ያለ ሰው እኮ የሚወደውን ጨው ከዛች ቀንና ሰዓት ጀምሮ ያቆማል። ያ በህይወቱ ላይ የመጣበት ነገር ስለሆነ የሚወዳቸውን ነገሮች ያቆማል። ቀስ እያልን በቀነስን ቁጥር የምንገድብበት የምናስተካክልበትም ሰዓት ያንሰናል። ያ ፍርሃት ውስጥ ይከተናል።
የኛ የምንላቸውና ጎዳና ይዘናቸው የወጣን ባህሎቻችን ሌላኛው ጥንቃቄ የሚጠይቁ ነገሮች ናቸው ይላሉ ፕሮፌሰሩ።
በየቦታው ቡና ጠጡ ነው ያለው። እነኚህ ቡና ጠጦች ብዙ ሰው ነው ቡና የሚጠጣው። ግን እነኛ ስኒዎች እንዴት ነው የሚታጠቡት? እዚህ ጋር ትንሽ ሳፋ ነገር ተቀምጣ፣ እዚህኛው ሌላ ውሃ ተቀምጦባታል፣ እዚህ ተሞልቷል። እዚህ ጋር ትንሽ ለቅለቅ ተደርጎ በዛ ንጹህ ውሃ ውስጥ ተነክሮ የሚወጣ ከሆነ አደጋ አለው። ከንፈር ንክኪው አሁንም ከአንዱ ወደ ሌላ የማስተላለፍ አቅም ከፍተኛ ስለሆነ እነኝህን ሁሉ ነገሮች ስናይ እንግዲህ ማህበራዊ ህይወታችን በጣም ከፍተኛ ከመሆኑ የተነሳ ጥንቃቄዎች ማድረግ አለብን የምንላቸው እነኝህ ነው።
ማህበረሰቡ ባልጻፈው ነገር ግን በሚስማማባቸው በርካታ ህጎች ይመራል። ሁሉም ህጎች ታዲያ ግብረ ገብነትን ደርበው በስነ ስርዓት የሚከወኑ ናቸው። እንዲህ ያለ ማህበረሰብ የተባለውን ሲያደርግ ሲሰማ እንዲገኝ መሰረቱ ያግዘዋል። አድርግ የሚባለውን ከየትኛው ወገን ይስማ ላይ ግን ጥንቃቄ ይፈልጋል።
እንዲህ እንዲህ አይነቶቹን ትምህርት ሊሰጡ የሚገቡ ሰዎች በዚህ ሙያ በደንብ የሰለጠኑ መሆን አለባቸው። በተለይ ሀገራችን በአሁኑ ሰዓት እጅግ በርካታ የጤና ባለሙያዎችን አሰልጥና በየቦታው አሉ። እንዲያውም ተትረፍርፈው ሐኪሞች ሳይቀር በአሁኑ ሰዓት ቁጭ ያሉበት ሁኔታ አለ። ስለዚህ እነኚህን የጤና ባለሙያዎች በአግባቡ እስከ ታች እስከ ወረዳና እስከ ጎጥ ድረስ ሄደው እነኚህ የጤና ባለሙያዎች ህብረተሰቡን በትክክል ትክክለኛውን ሳያስፈራሩት ሳያሸማቅቁት ትክክለኛውን ትምህርት ማድረስ አለባቸው ብዬ አምናለሁ። አለበለዚያ ሁላችንም የጤና አስተማሪዎች ከሆን ብዙ ጊዜ የሚፋለሱ ነገሮች ይኖራሉ። እኔ ጋዜጠኛ አይደለሁም እና የጋዜጠኛን ሙያ እኔ ልውሰድ ብል ዛሬ ተነስቼ አይሆንም። ስለዚህ መልእክቱን ለትክክለኛው ባለሙያ መስጠት መቻል አለብን። ይሄ አንዱ ነገር ነው። ሁለተኛው ነገር ደግሞ በአጠቃላይ የምናገኛቸው መረጃዎች ከትክክለኛ የመረጃ ምንጭ መሆን መቻል አለበት። የተዛቡ መረጃዎች ወደ አልተፈለጉ ፍርሃቶች ይከተናል። ከዚህ ቫይረስ ጋር በተያያዘ የማስተውለው ነገር ፍርሃት አለ፣ ተገቢ የሆነ ፍርሃት አለ፣ ተገቢ ያልሆነ ፍርሃትም አለ።
ተገቢ ፍርሃት መንግስትና የጤና ባለሙያ የሚሰጠውን መመሪያ ለመተግበር ያግዛል። ስለዚህ ተገቢውን ያክል እንፍራ። ደግሞ ብቻን አይዳንም እንሌለ ደጋግመን ጎዳናውን ቤታቸው ያደረጉትን እናስብ የፕሮፌሰሩ መልእክት ነው።
በአንዳንድ ትናንሽ ድንኳኖች ወይም ደግሞ ሸራ አልብሰው እኮ በየግንቡ ስር የሚኖሩ 10 15 ሆነው የሚያድሩ የኛው ልጆች አሉ። እነኚህንም የኛ ልጆች በሚገባ ካልጠበቅናቸው፣ የተወሰነ ነገር ዘዴ ፈልገን ምግባቸውንና ተራርቀው የሚያድሩበትን እርስ በርስ የሚጠባበቁበትን ከዚህ ቫይረስ የሚጠበቁበትን ነገር ካላመቻቸን አሁንም እኛ ጥሩ ቤት አለን ብለን በራችንን ቆልፈን የምናድር የምንውል ሰዎች ከዚህ ቫይረስ የተጋለጥን አይደለንም ማለት ግን በጭራሽ አይደለም። ዋናውና በእኔ እምነት ማድረግ አለብን ብዬ የማስበው ከታችኛው የህብረተሰብ ክፍል ምንም ከሌለው፣ ቤሳቤስቲን ከሌለው ጀምሮ ላይ እስካለው ድረስ በዚህ ጊዜ ተባብረን የምንሰራበት ጊዜ ነው የሚል እንግዲህ ሙሉ እምነት አለኝ።